ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ ደግሞ የምንመለከተው የደም ግፊትን ለመቆጣጠር ማድረግ ያለባችሁን መሰረታዊ ጥንቃቄዎችን እናም የደም ግፊትን ለመቆጣጠር የሚረዷችሁን 10 ጤናማ ምግቦችን በዚህ ቪዲዮ ላይ በስፋት ዘርዝሬ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ስለ ደም ግፊት ምንነት እንግዲህ አልነግራችሁም። ከዚህ በፊት በርካታ ቪዲዮዎችን ሰርቻለሁ። ስለዚህ በቀጥታ የደም ግፊትን ለመቆጣጠር የሚረዱ መፍትሄዎችን ልንገራችሁ። አንደኛ ጤናማ የሆነ የሰውነት ክብደትን መጠበቅ ነው። በሰውነት ላይ ከመጠን በላይ የሰውነት ክብደት በሚፈጠርበት ጊዜ ልባችን በሰውነት ውስጥ ደምን ለሰውነታችን በበቂ ሁኔታ ለማድረስ ጠንክሮ መስራት አለበት። ይህ ደግሞ የሚጨምረውን ጫና ወደ ከፍተኛ የደም ግፊት ያመራዋል። ጤናማ የሰውነት ክብደትን መጠበቅ ልብ ላይ የሚደርሰውን ጫና ይቀንሳል እናም ለከፍተኛ የደም ግፊት ተጋላጭነትን ይቀንሳል። ከመጠን በላይ የሰውነት ክብደት ብዙውን ጊዜ እንደ የስኳር በሽታ፣ ከፍተኛ የኮሌስትሮል እናም የልብና የደም ስር ወይም ደግሞ የ cardiovascular በሽታዎች ተጋላጭነትን ይጨምራል። እነዚህ ሁሉ በሽታዎች ለደም ግፊት መጨመር አስተዋጽኦ ያደርጋሉ። ጤናማ የሰውነት ክብደትን መጠበቅ ለእነዚህ ሁኔታዎች የመጋለጥ እድልን ይቀንሳል። ይህም የደም ግፊትን ለመቆጣጠር ይረዳል ማለት ነው። ጤናማ የሰውነት ክብደትን መጠበቅ የደም ግፊትን ለመቆጣጠር ብቻ ሳይሆን ለአጠቃላይ የሰውነታችሁ ጤና በጣም ጠቃሚ ነው። የተመጣጠነ ምግብን በመመገብ እናም ጤናማ የሰውነት ክብደትን በመጠበቅና መደበኛ የአካል ብቃት እንቅስቃሴን በማድረግ እንደ ስትሮክ፣ የልብ ህመምናም አንዳንድ የካንሰር በሽታ አይነቶች ያሉ ሌሎች ስር የሰደዱ በሽታዎች ተጋላጭነትንም ይቀንሳል። የደም ግፊታቸውን ለመቆጣጠር መድኃኒት ለሚፈልጉ ሰዎች ጤናማ የሰውነት ክብደታቸውን መጠበቅ የእነዚህን መድኃኒቶች ውጤታማነትን ይጨምራል። ከፍተኛ የደም ግፊት ሕክምና ካልተደረገለት እንደ የልብ ድካም፣ ስትሮክ እናም የኩላሊት ህመም የመሳሰሉ ከባድ የጤና ችግሮችን ያስከትላል። ጤናማ የሰውነት ክብደትን መጠበቅ ታዲያ ስር የሰደዱ የጤና ችግሮችን ለመከላከልናም በረጅም ጊዜ የልብና የደም ቧንቧ ጤንነትን ለማሻሻል በጣም ውጤታማ ከሆኑ መንገዶች ውስጥ አንዱ ነው። ሁለተኛ ደግሞ አዘውትራችሁ የአካል ብቃት እንቅስቃሴን ማድረግ ነው። አዘውትሮ የአካል ብቃት እንቅስቃሴን ማድረግ የልብና የደም ቧንቧዎችን ተግባር ለማሻሻል ይረዳል። ይህም የደም ግፊትን ለመቀነስ ይረዳል። የአካል ብቃት እንቅስቃሴን በምታደርጉበት ጊዜ ልብ እየጠነከረ እናም የደም ፍሰትን ለማሻሻል የበለጠ ቀልጣፋ ይሆናል። ይህም በደም ወሳጅ ቧንቧዎች ውስጥ ያለውን ግፊትን ለመቀነስ ይረዳል። የአካል ብቃት እንቅስቃሴን ማድረግ ጤናማ የሰውነት ክብደትን ለመጠበቅ ወይም ደግሞ ክብደትን ለመቀነስም ይረዳል። ከመጠን በላይ የሰውነት ክብደት ለደም ግፊት ያጋልጣል። ስለዚህ በአካል ብቃት እንቅስቃሴ ክብደትን መቀነስ የደም ግፊትን መጠን ለመቀነስ ይረዳል። የአካል ብቃት እንቅስቃሴ ጭንቀትን ለመቀነስ ጥሩ መንገድ ሲሆን፣ ጭንቀት ደግሞ ለደም ግፊት መጨመር አስተዋጽኦ ያደርጋል። መደበኛ የአካል ብቃት እንቅስቃሴ ተፈጥሯዊ የሆነ ስሜትን ከፍ የሚያደርግናም ጭንቀትን ለመቀነስ የሚረዳውን endorphin ሆርሞን እንዲመነጭ ያደርጋል። የአካል ብቃት እንቅስቃሴ የኢንሱሊን ስሜትን ለማሻሻል ይረዳል። ይህም በደም ውስጥ ያለውን የስኳር መጠን ለመቀነስናም ለደም ግፊት መጨመር አስተዋጽኦ የሚያደርጉ እንደ የስኳር በሽታ ያሉ በሽታዎችን የመጋለጥ እድልን ይቀንሳል። አዘውትሮ የአካል ብቃት እንቅስቃሴን ማድረግ የ LDL ወይም ደግሞ መጥፎ የኮሌስትሮል መጠንን በመቀነስ HDL ወይም ደግሞ ጥሩ የኮሌስትሮል መጠንን ለመጨመር ይረዳል። ይህም አጠቃላይ የልብ ጤናን ለማሻሻል እናም ለደም ግፊት ተጋላጭነትን ይቀንሳል። የአካል ብቃት እንቅስቃሴ የደም ዝውውርን ለማሻሻል ይረዳል። ይህም የደም ግፊትን ለመቀነስ እናም የልብና የደም ቧንቧ ችግር የመጋለጥ እድልን ይቀንሳል። ሶስተኛ ደግሞ ጭንቀታችሁን መቀነስ ወይም መቆጣጠር አለባችሁ። ውጥረት በሚፈጠርበት ጊዜ ሰውነታችሁ cortisol የተባለ ሆርሞን ያመነጫል። ይህም የጭንቀት ሆርሞን በመባል ይታወቃል። ከፍተኛ መጠን ያለው cortisol የደም ግፊት መጨመርን ያስከትላል። አዘውትሮ የአካል ብቃት እንቅስቃሴን ማድረግ ጭንቀትን በመቆጣጠር የ cortisol መጠንን ዝቅ ለማድረግ እናም በደም ግፊታችሁ ላይ ያለውን ተጽዕኖ ለመቀነስ ይረዳል። ስር የሰደደ ጭንቀት በቂ እንቅልፍ እንዳታገኙ ያደርጋል እናም ለደም ግፊት ተጋላጭ እንድትሆኑ ያደርጋል። ጭንቀትን መቆጣጠር የእንቅልፍ ጥራትን ለማሻሻል ይረዳል። ይህም ሰውነታችሁ እንዲያርፍናም በትክክል እንዲያገግም ያደርገዋል። ይህ ደግሞ የደም ግፊትን ለመቆጣጠር ይረዳል። ስር የሰደደ ጭንቀት በሰውነት ውስጥ ለሚከሰት እብጠት አስተዋጽኦ ያደርጋል። ይህም የደም ግፊት መጨመርናም የልብ ህመም ተጋላጭነትን ይጨምራል። ጭንቀትን መቆጣጠር በሰውነታችሁ ላይ የሚከሰት እብጠትን መጠኑን ለመቀነስ ይረዳል። ይህም የልብና የደም ቧንቧ ጤንነትን ለማሻሻል እናም የደም ግፊትንም ይቀንሳል። አራተኛ፣ የምትጠጡትን የአልኮል እናም የቡና መጠን መቀነስ አለባችሁ። አልኮልን ከመጠን በላይ መጠጣት በጊዜ ሂደት የደም ግፊትን ይጨምራል። አልኮል የነርቭ ስርዓት ላይ ተጽዕኖን ያሳድራል። የደም ቧንቧዎችን በማጥበብ የደም ግፊትን በቀጥታ እንዲጨምር ያደርጋል። አልኮል በካሎሪም ከፍተኛ ስለሆነ ለሰውነት ክብደት መጨመር አስተዋጽኦ ያደርጋል። ለረጅም ጊዜ አልኮልን መጠጣት ወደ ሌሎች የጤና ችግሮች ለምሳሌ ለጉበት በሽታ ይዳርጋል። ይህም የደም ግፊትን ለመቆጣጠር የበለጠ አዳጋች ያደርገዋል። በቡና ውስጥ የሚገኘው ካይፌን ደግሞ የደም ወሳጅ ቧንቧዎችን በማጥበብናም የልብ ምት እንዲጨምር በማድረግ የደም ግፊትን በጊዜያዊነት እንዲጨምር የሚያደርግ አበረታች የሆነ ንጥረ ነገር ነው። ቡናን አዘውትሮ መጠቀም በተለይም ከፍተኛ መጠን ያለው ስር የሰደደ የደም ግፊት መጨመርን ሊያስከትል ይችላል። ካይፌን በቂ እንቅልፍ እንዳታገኙ ያደርጋል። ይህም ለጭንቀት መጠን መጨመር እናም ለደም ግፊት መጨመር አስተዋጽኦን ያደርጋል። አምስተኛ ደግሞ ሲጃራ ከማጨስ መቆጠብ አለባችሁ። ሲጃራ ማጨስ የደም ግፊትን ጨምሮ የልብ ህመምን ያስከትላል። በትንባሆ ጭስ ውስጥ የሚገኙት ኬሚካሎች የደም ቧንቧዎችን ሽፋን ይጎዳል። ይህም የ plaque ክምችት እንዲከማችናም የደም ስሮች እንዲጠቡ ያደርጋቸዋል። ይህም የደም ግፊትን ይጨምረዋል። ሲጃራ ማጨስ የደም ስሮች እንዲጨናነቁ ያደርጋል። እንዲሁም የደም ቧንቧዎችን የመስፋፋትና የመኮማተር አቅማቸውን ይቀንሰዋል። ማጨስን ማቆም የደም ስሮች ቀስ በቀስ ወደ መደበኛ ስራቸው እንዲመለሱ ያስችላቸዋል። ይህም የደም ግፊትን መጠን ለመቀነስ ይረዳል። ሲጃራ ማጨስ በአንጎል ውስጥ የደም ስሮችን በመጉዳት እናም የደም መርጋት እድልን በመጨመር ለስትሮክ ተጋላጭነትን ይጨምራል። ማጨስን በማቆም ለስትሮክ የመጋለጥ እድሎችን መቀነስ ይቻላል። ይህም ብዙውን ጊዜ ከደም ግፊት ጋር የተያያዘ ነው። ሲጃራ ማጨስ በሰውነት ውስጥ የሰውነት መቆጣትን ያስከትላል። ይህም የሰውነት እብጠትን ያስከትልባቸዋል። ስር የሰደደ የሰውነት እብጠት ደግሞ ለደም ግፊትናም ለሌሎች የልብና የደም ቧንቧ ችግሮች አስተዋጽኦ ያደርጋል። ማጨስን ማቆም እብጠትን ለመቀነስናም የተሻለ የደም ግፊትን ለመቆጣጠር ይረዳል። ሲጃራ ማጨስ የደም ኦክስጅንን የመሸከም አቅምን ስለሚቀንስ ልብ በሰውነት ውስጥ ኦክስጅንን ለማዳረስ ጫና ይፈጠርበታል። ማጨስን በማቆም በደም ውስጥ ያለውን የኦክስጅን መጠን መጨመር፣ የልብ ስራን ማቃለልና የደም ግፊትን መቀነስ ያስችላል። ሲጃራ ማጨስ ሳምባን ይጎዳልናም በአግባቡ የመስራት አቅሙንም ይቀንሰዋል። ማጨስን ማቆም የሳምባ ተግባርን ያሻሽላልናም በቂ የኦክስጅን አቅርቦትንና የደም ዝውውርን ያሻሽላል። ይህም የደም ግፊትን መጠን ለመቀነስ ይረዳል። ሲጃራን ማጨስ ማቆም አጠቃላይ የልብና የደም ስር ወይም ደግሞ የ cardiovascular ጤናን ለማሻሻል፣ ለልብ ህመም፣ ለስትሮክና ለሌሎች ተያያዥ የጤና ችግሮች ተጋላጭነትን ለመቀነስ በጣም ውጤታማ ከሆኑ መንገዶች ውስጥ አንዱ ነው። ስድስተኛ ደግሞ ጤናማ እናም የተመጣጠነ ምግብን መመገብ አለባችሁ። ከፍተኛ መጠን ያለው ሶዲየም ወይም ደግሞ ጨውን መጠቀም የደም ግፊት መጨመርን ያስከትላል። ከፍተኛ ሶዲየም የያዙ ምግቦችን ከመመገብ መቆጠብ ያስፈልጋል። የሶዲየም አወሳሰድን መገደብ የደም ግፊት መጠንን ለመቀነስና የደም ግፊት ተጋላጭነትን ለመቀነስ ይረዳል። ፖታሲየም የሶዲየም ተጽዕኖን በመቀነስ የደም ግፊትን ለመቆጣጠር የሚረዳ ወሳኝ የሆነ ማዕድን ነው። በፖታሲየም የበለጸጉ ምግቦችን እንደ ፍራፍሬዎችን ለምሳሌ ሙዝ፣ ብርቱካንና አቮካዶንና አትክልቶችን ለምሳሌ እንደ spinach፣ ስኳር ድንችና ቲማቲም ያሉ ምግቦችን መመገብ ጤናማ የደም ግፊት መጠን እንዲኖር ይረዳል። ማግኒዥየም የደም ግፊትን በመቆጣጠር ለደም ቧንቧ ስራ አስተዋጽኦ ያደርጋል። በማግኒዥየም የበለጸጉ ምግቦችን እንደ ለውዝና አረንጓዴ ቅጠላማ አትክልቶችን በአመጋገባችሁ ውስጥ ማካተት የደም ግፊትን ለመቆጣጠር ይረዳል። በፋይበር የበለጸገ አመጋገብ እንደ ፍራፍሬ፣ አትክልት፣ ጥራጥሬዎችና ለውዝን መመገብ የደም ግፊትን ለመቀነስ ይረዳል። ፋይበር የምግብ መፈጨትን ለማሻሻል፣ ጤናማ የኮሌስትሮል መጠንን ለመጠበቅና ሰውነታችሁ ላይ የሚከሰት እብጠትንም ለመቀነስ ይረዳል። ይህም የደም ግፊትን ለመቆጣጠር ይረዳል። ጤናማ ስብን ለምሳሌ ለውዝን፣ አሳን እናም የወይራ ዘይትን መጠቀም በደም ግፊት ላይ በጎ ተጽዕኖ ይኖረዋል። በአሳ ውስጥ የሚገኙት omega 3 fatty አሲዶች እብጠትን፣ የሰውነት ክብደትን ለመቀነስ፣ የደም ስሮችን ተግባር ለማሻሻልና የልብ ጤናንም ለማሻሻል ይረዳሉ። የ saturated እና trans fat ይዘት ያላቸውን ምግቦችን መገደብ ደግሞ የኮሌስትሮል መጠንን በመቀነስ ለደም ግፊትናም ለልብ ህመም ተጋላጭነትን ይቀንሳል። ጤናማ አመጋገብን መመገብ የደም ግፊትን ለመቆጣጠር አስፈላጊ የሆነውን የሰውነት ክብደትን ለመቆጣጠር ይረዳል። ጤናማ የሰውነት ክብደትን መጠበቅ በልብ ላይ ያለውን ጫና ለመቀነስና አጠቃላይ የልብና የደም ቧንቧ ጤናን ያሻሽላል። በፍራፍሬ፣ በአትክልቶች፣ በሙሉ እህሎች፣ በፕሮቲኖችና በጤናማ ስብ የበለጸገ ጤናማ የሆነ አመጋገብ አጠቃላይ ለሰውነታችሁ ጤና አስፈላጊ የሆኑ ንጥረ ነገሮችንና አንቲኦክሲዳንቶችን ሰውነታችሁ እንዲያገኝ ያደርጋል። ይህ ደግሞ ለደም ግፊት መጨመር አስተዋጽኦ የሚያደርጉ ስር የሰደዱ በሽታዎችን እንደ ውፍረት፣ የስኳር በሽታ እናም የልብና የደም ስር ወይም ደግሞ የ cardiovascular በሽታዎች የመጋለጥ እድልን ለመቀነስ ይረዳል። ሰባተኛ ደግሞ የደም ግፊት ምርመራን አዘውትራችሁ ማድረግ አለባችሁ። ከፍተኛ የደም ግፊት ብዙ ጊዜ ምንም የሚስተዋል ምልክቶች ስለሌለው የደም ግፊትን በየጊዜው በመከታተል ሊከሰቱ የሚችሉ ለውጦችን መለየት ያስፈልጋል። መደበኛ ክትትል የደም ግፊትን ቀደም ብሎ ለመረዳት ይረዳል። ይህም ስር የሰደዱ የጤና ችግሮችን አስቀድሞ ለመከላከል በወቅቱ ለማወቅናም ሕክምናም እንድታገኙ ያደርጋል። የደም ግፊታችሁን በተከታታይ መከታተል የደም ግፊትን ለመቆጣጠር የታቀደው የአኗኗር ዘይቤን፣ መድኃኒቶችን ወይም ደግሞ ሌሎች ሕክምናዎችን ውጤታማነታቸውን ለመገምገምም ያስችላል። የደም ግፊትን አዘውትሮ መከታተል የደም ግፊትን ለመቆጣጠር የአኗኗር ዘይቤን ለመቀየርም ይረዳል። የደም ግፊትን ለመቆጣጠር መድኃኒት ለታዘዘላቸው ሰዎች በሐኪም የታዘዘውን መድኃኒት ውጤታማ ለማድረግ መደበኛ ክትትል ማድረግ ወሳኝ ነው። ስምንተኛ ደግሞ የታዘዘላችሁን መድኃኒት ሐኪም ባዘዘው መሰረት መውሰድ አለባችሁ። ለከፍተኛ የደም ግፊት የታዘዙ መድኃኒቶች በተለይም የደም ግፊትን መጠን ለመቀነስ የሚረዱ ናቸው። እነዚህን መድኃኒቶች ሐኪም በነገራችሁ መሰረት መውሰድ የደም ግፊታችሁን ውጤታማ በሆነ መንገድ በመቀነስ ጤናማ በሆነ ክልል ውስጥ ማቆየት ያስችላል። ይህም የልብ ህመም፣ ስትሮክ እናም ሌሎች ከደም ግፊት ጋር ተያይዘው የሚመጡ የልብና የደም ስር ወይም ደግሞ የ cardiovascular በሽታዎችን አደጋን ለመቀነስ ይረዳል። የደም ግፊት መድኃኒቶችን ያለማቋረጥ መውሰድ እንደ ልብ፣ ኩላሊት፣ አንጎል እናም ደም ስሮች ባሉ አስፈላጊ የአካል ክፍሎች ላይ ጉዳትም እንዳይደርስ ያደርጋል። ከቁጥጥር ውጪ የሆነ የደም ግፊት መጨመር እንደ የልብ ድካም፣ የኩላሊት በሽታ እናም ስትሮክ የመሳሰሉ የጤና ችግሮችን ያስከትላል። ነገር ግን ተገቢውን የመድኃኒት ክትትል ሲደረግ የእነዚህ ስር የሰደዱ የጤና ችግሮችን በከፍተኛ ሁኔታ መቀነስን ያስችላል። የደም ግፊትን ለመቆጣጠር የሚወሰዱ መድኃኒቶች በልብ ላይ ያለውን የስራ ጫናን በመቀነስና በደም ወሳጅ ቧንቧዎች በኩል የደም ዝውውርን በማሻሻል አጠቃላይ የልብና የደም ዝውውር ጤናን ለማሻሻልም ይረዳሉ። ይህ የልብ ስራን ያሻሽላል፣ ከልብ ጋር የተያያዙ የጤና ችግሮች ተጋላጭነትንም ይቀንሳልና የደም ዝውውርን በማሻሻል ለአጠቃላይ የሰውነታችሁን ጤናን ለመጠበቅ ይረዳል። የደም ግፊትን የታዘዘላችሁ መድኃኒቶችን በአግባቡ መውሰድ ረጅም ዕድሜ ጤናማ ሆኖ ለመኖር እናም በልብና የደም ቧንቧ ችግሮች ሳቢያ ያለ ጊዜው የመሞት እድልንም ይቀንሳል። ከቁጥጥር ውጭ የሆነ የደም ግፊት መጨመር ደግሞ እንደ ራስ ምታት፣ ማዞር፣ ድካም እናም የትንፋሽ ማጠር ያሉ ምልክቶችን ያስከትላል። ይህም በህይወታችሁ ላይ ከፍተኛ የሆነ ተጽዕኖን ያሳድራል። የደም ግፊት መድኃኒቶችን ያለማቋረጥ በመውሰድ እነዚህን ምልክቶች በማስታገስ ጥሩ ስሜት እንዲሰማችሁ ያደርጋል ማለት ነው። ስለዚህ እነዚህ 8 መፍትሄዎች የደም ግፊትን ለመቆጣጠር ወሳኝ ናቸው ማለት ነው። አሁን ደግሞ የደም ግፊትን ለመቆጣጠር መመገብ ያለባችሁን 10 ጤናማ ምግቦችን እነግራችኋለሁኝ። አንደኛ አቮካዶ ነው። አቮካዶ በፖታሲየም የበለጸገ ሲሆን አንድ መካከለኛ አቮካዶ 975 ሚሊግራም የፖታሲየም ይዘት አለው። ፖታሲየም የደም ግፊትን ለመቆጣጠር በሶዲየም ምክንያት የሚከሰት ተጽዕኖ ለመቋቋምና የደም ስሮችን ግድግዳ እንዲለጠጥ በማድረግ ደም በቀላሉ እንዲፈስ ለማድረግ ይረዳል። አቮካዶ በጤናማ monounsaturated ስብ በተለይም በ oleic acid የበለጸገ ነው። እነዚህ የስብ አይነቶች መጥፎ የኮሌስትሮል መጠንን በመቀነስናም በሰውነት ላይ የሚከሰት እብጠትን በመቀነስ የልብ ጤናን ያሻሽላሉ። ሁለቱም የደም ግፊትን ለመቀነስ ይረዳሉ። አቮካዶ በ antioxidants የበለጸገ ሲሆን ቫይታሚን ኤ እናም የተለያዩ ካሮቲኖይዶችን እንደ lutein እናም zeaxanthin ን ይይዛል። እነዚህ antioxidant ኦች የደም ስሮችን ከጉዳት ለመጠበቅ ይረዳሉ። ለከፍተኛ የደም ግፊት እናም ሌሎች የልብና የደም ቧንቧ በሽታዎች የመጋለጥ ዕድልንም ይቀንሳል። አቮካዶ በፋይበር የበለጸገ ሲሆን አንድ መካከለኛ ፍሬ አቮካዶ ደግሞ 13.5 ግራም የፋይበር ይዘት አለው። ፋይበር ደግሞ የምግብ መፈጨትን በማሻሻል፣ የኮሌስትሮል መጠንን በመቀነስና ጤናማ የሰውነት ክብደትን በመጠበቅ የደም ግፊትን ለመቀነስ ይረዳል። አቮካዶ ከፍተኛ የካሎሪ ይዘት ያለው በመሆኑ በመጠኑ መመገብ አለባችሁ። አጠቃላይ የልብ ጤና እናም የደም ግፊትን ለመቆጣጠር የተለያዩ ፍራፍሬዎችን፣ አትክልቶችን እናም ጥራጥሬዎችን ያካተተ እናም አቮካዶን በተመጣጠነ የአመጋገብ ውስጥ ማካተት ይመከራል። ሁለተኛ ደግሞ ብርቱካን ነው። ብርቱካን የቫይታሚን ሲ ይዘት ያለው ሲሆን የደም ስሮችን ጤንነት ለመጠበቅ የሚረዳ antioxidants ነው። ቫይታሚን ሲ የደም ስሮችን ተግባር ለማሻሻል እናም የጤናማ የደም ዝውውርን ለማሻሻል ይረዳል። ይህም የደም ግፊትን መጠን ለመቀነስም አስተዋጽኦ ያደርጋል። ብርቱካን የፖታሲየም ይዘት ያለው ሲሆን በሰውነታችን ውስጥ ያለውን የሶዲየም መጠን በማመጣጠን የደም ግፊትን ለመቆጣጠር የሚረዳ ማዕድን ነው። ፖታሲየም የደም ቧንቧ ግድግዳን ዘና ያደርጋል። የደም ፍሰትን ለማሻሻል እና የደም ግፊትንም ለመቀነስ ይረዳል። በአመጋገባችሁ ውስጥ እንደ ብርቱካን ያሉ በፖታሲየም የበለጸጉ ምግቦችን ማካተት ጤናማ የደም ግፊት መጠንን ለመጠበቅ ይረዳል። ብርቱካን በፋይበር የበለጸገ ሲሆን የሚሟሟ እናም የማይሟሟ የፋይበር ይዘት አለው። ፋይበር የምግብ መፈጨትን ለማሻሻል፣ የደም ስኳር መጠንን ለመቆጣጠር እና የልብ ጤናን ለማሻሻልም ይረዳል። ብርቱካንን በአመጋገባችሁ ውስጥ በማካተት አጠቃላይ የልብና የደም ስር ጤናን ለማሻሻል እና የደም ግፊት መጠንን ለመቆጣጠር ይረዳል። ብርቱካን በተፈጥሮ የሶዲየም እናም የ saturated ስብ ይዘቱ ዝቅተኛ በመሆኑ ለልብ ጤናማ የምግብ ምርጫ ያደርገዋል። ዝቅተኛ ሶዲየም ይዘት ያላቸውን ምግቦችን መመገብ የደም ግፊትን ለመከላከል ይረዳል። በተጨማሪም የ saturated ስብን ማስወገድ የልብና የደም ቧንቧ በሽታዎችን አደጋን ይቀንሳል። ብርቱካን በውስጡ የተለያዩ የ antioxidants ይዘት አለው። ከነዚህም መካከል flavonoid እናም carotenoid ሲሆኑ ይህም ሰውነትን ከኦክሳይድ ውጥረትናም እብጠት ይከላከላል። ስር የሰደደ እብጠት ለደም ግፊትናም ለሌሎች የልብና የደም ቧንቧ ችግሮች አስተዋጽኦ ያደርጋል። ሶስተኛ ደግሞ ሙዝ ነው። ሙዝ በከፍተኛ የፖታሲየም ይዘቱ ይታወቃል። ፖታሲየም ደግሞ በሰውነት ውስጥ ያለውን የሶዲየም መጠን እንዲመጣጠን በማድረግ የደም ግፊትን በመቆጣጠር ረገድ ወሳኝ ሚናን የሚጫወት ማዕድን ነው። እንደ ሙዝ ያሉ በፖታሲየም የበለጸጉ ምግቦችን መመገብ የደም ግፊትን ለመቀነስና የደም ግፊት ተጋላጭነትን ለመቀነስ ይረዳል። ሙዝ ለልብ ጤና መሻሻልና የደም ግፊትን በመቀነስ በሚታወቀው በፋይበርም የበለጸገ ነው። ፋይበርን በምትመገቡበት ወቅት እርካታ ይሰጣችኋል። የደም ስኳር መጠንን ለመቆጣጠርና የምግብ መፈጨትን ጤናን ለማሻሻል ይረዳል። ይህም ጤናማ የደም ግፊት መጠንን ለመጠበቅ ጠቃሚ ነው። ሙዝ በተፈጥሮ ዝቅተኛ የሶዲየም ይዘት ስላለው የደም ግፊታቸውን ለመቆጣጠር ለሚፈልጉ ሰዎች ተመራጭ ያደርገዋል። በተጨማሪም ሙዝ የደም ግፊትን በመቆጣጠርና አጠቃላይ የልብ ጤናን በማሻሻል በሚታወቀው በማግኒዥየም የበለጸገ ነው። ሙዝ በሰውነት ውስጥ የሚከሰት እብጠትናም የኦክሳይድ ውጥረትን የሚቀንሱ ቫይታሚን ሲ እናም catechin ን ጨምሮ በርካታ የአንቲኦክሲዳንቶች ይዘት አለው። እነዚህ ውህዶች ልብን ከተለያዩ በሽታዎች ለመከላከል ይረዳሉ እናም የደም ግፊትን ለመቀነስ እናም የ cardiovascular በሽታዎችን አደጋን ለመቀነስ ይረዳሉ። አራተኛ አሳ ነው። አሳን አዘውትሮ መመገብ የደም ግፊትን ለመቆጣጠር በርካታ ጥቅሞችን ያስገኛል። አሳ በተለይም እንደ salmon፣ mackerel እናም ሰርዲን ያሉ የአሳ ዝርያዎች በ omega 3 fatty acid የበለጸጉ ናቸው። ይህ ደግሞ ጤናማ ስብ በሰውነታችሁ ላይ የሚከሰት እብጠትን በመቀነስ የደም ስሮችን ተግባር በማሻሻል እናም የደም ስሮች ዘና እንዲሉ በማድረግ የደም ግፊትን መጠን ይቀንሳል። ጥናቶችም እንደሚያሳዩት አሳን አዘውትሮ የሚመገቡ ሰዎች ለደም ግፊት የመጋለጥ እድላቸው በጣም ዝቅተኛ ነው። በአሳ ውስጥ የሚገኘው omega 3 fatty acid የደም ግፊትን በመቆጣጠር የደም ስሮችን መጥበብና የደም ግፊትን የሚጨምሩ ሆርሞኖችን ማምረት በመቀነስ የደም ግፊትን ለመቆጣጠር ይረዳል። የደም ግፊት የልብ ህመምን ያስከትላል።
በአመጋገባችሁ ውስጥ አሳን ማካተት የደም ግፊትን መጠን ለመቀነስና የሰውነት እብጠትን በመቀነስ የልብ ስራን በማሻሻል እናም የደም መርጋት አደጋን በመቀነስ የልብ ህመም ተጋላጭነትን ለመቀነስ ይረዳል። አሳ ለልብ ጤና አስፈላጊ የሆኑ የፕሮቲን፣ የቫይታሚንና የማዕድናቶች ይዘት አለው። አሳን አዘውትሮ መመገብ ጤናማ ልብ እንዲኖርና ከደም ግፊት ጋር ተያይዞ የሚመጡ የጤና ችግሮችን እንደ የልብ ድካምና ስትሮክን ለመከላከል ይረዳል። አሳ ዝቅተኛ የካሎሪ ይዘት ያለውና ከፍተኛ የፕሮቲን ይዘት ያለው ምግብ ሲሆን የሰውነት ክብደትን ለመቆጣጠርም ይረዳል። ጤናማ የሰውነት ክብደትን መጠበቅ ደግሞ የደም ግፊትን መጠን ለመቆጣጠር ጠቃሚ ነው። ምክንያቱም ከመጠን በላይ የሰውነት ክብደት በልብ ላይ ጫናን ስለሚፈጥር የደም ግፊትን ይጨምራል። አሳ ለአጠቃላይ የሰውነታችሁ ጤና የልብናም የደም ስር ጤናን ለመጠበቅ አስፈላጊ በሆኑ ንጥረ ነገሮች የበለጸገ ምግብ ሲሆን እንደ ቫይታሚን ዲ፣ ሴሊኒየም እናም ቫይታሚን ቢ ያሉ ጠቃሚ የንጥረ ነገሮች ይዘት አለው። ይህም ጤናማ የደም ግፊትን ለመቆጣጠር አስፈላጊ ነው። አምስተኛ ደግሞ ወተትናም የወተት ተዋጽኦች ናቸው። የወተት ተዋጽኦች በካልሽየም የበለጸጉ ሲሆኑ ካልሽየም ደግሞ ጤናማ የደም ግፊት መጠንን ለመጠበቅ የሚረዳ ማዕድን ነው። ካልሲየም የደም ስሮችን ለማዝናናት ይረዳል። ይህም የደም ግፊትን ለመቀነስናም የደም ግፊት አደጋንም ይቀንሳል። የወተት ተዋጽኦዎች በቫይታሚን ዲ የበለጸጉ ሲሆን ይህም ካልሲየምን ከምትመገቡት ምግብ ከሰውነታችሁ ጋር በቀላሉ ለማዋሃድ አስፈላጊ ነው። የቫይታሚን ዲ እጥረት የደም ግፊትን ያስከትላል። ስለዚህ የወተት ተዋጽኦችን መጠቀም በቂ ቫይታሚን ዲን ሰውነታችሁ እንዲያገኝ ያደርጋል። እንደ እርጎ እናም ወተት ያሉ የወተት ተዋጽኦችም በፖታሲየም የበለጸጉ ናቸው። ይህም ሌላው የደም ግፊትን ለመቆጣጠር አስፈላጊ የሆነ ማዕድን ነው። ፖታሲየም ሶዲየም በሰውነት ውስጥ ያለውን ተጽዕኖ ሚዛን ለመጠበቅ ይረዳል እናም ከመጠን በላይ የሆነ ሶዲየምን ከሰውነታችሁ በማስወገድ የደም ግፊትን ለመቀነስ ይረዳል። የወተት ተዋጽኦች የፕሮቲን ይዘት አላቸው። ይህም ለአጠቃላይ የሰውነታችሁ ጤና ጠቃሚ እናም የሰውነት ክብደትንም ለመቆጣጠር ይረዳል። ጤናማ የሰውነት ክብደትን መጠበቅ የደም ግፊትን ለመቆጣጠር አስፈላጊ ነው። ምክንያቱም ከመጠን በላይ የሰውነት ክብደት ለደም ግፊት ተጋላጭነትን ይጨምራል። እንደ እርጎ እናም አይብ ያሉ አንዳንድ የወተት ተዋጽኦች የማግኒዥየም ይዘት አላቸው። ማግኒዥየም ደግሞ የደም ግፊትን በመቆጣጠር የደም ስሮች እንዲለጠጡ በማድረግ የደም ዝውውርን ያሻሽላል። ስድስተኛ አረንጓዴ ቅጠላማ አትክልቶች ናቸው። እንደ spinach፣ ጎመንናም ቆስጣ ያሉ አረንጓዴ ቅጠላማ አትክልቶች የፖታሲየም ይዘት አላቸው። ፖታሲየም ደግሞ የደም ግፊትን በመቆጣጠር የሶዲየም ተጽዕኖን ለመቀነስ ከመጠን በላይ የሆነ ሶዲየምን ከሰውነታችሁ በማስወገድና የደም ቧንቧ ግድግዳዎችን ዘና ለማድረግም ይረዳል። አረንጓዴ ቅጠላማ አትክልቶች የደም ግፊትን ለመቆጣጠር በሚረዳው በማግኒዥየም የበለጸጉ ናቸው። ማግኒዥየም ደግሞ የደም ስሮችን ለማዝናናት፣ የደም ፍሰትን ለማሻሻል እናም ለአጠቃላይ የልብና የደም ቧንቧ ጤንነት አስተዋጽኦ ያደርጋል። አረንጓዴ ቅጠላማ አትክልቶች በቪታሚኖች፣ በማዕድናትና በ antioxidants የበለጸጉ ሲሆን አጠቃላይ የልብ ጤናን ያሻሽላሉ እናም የደም ግፊትን ለመቀነስም ይረዳሉ። እንደ ቫይታሚን ሲ፣ ቫይታሚን ኬ እናም አንቲኦክሲዳንቶች እንደ carotenoid እና flavonoid ያሉ ሁሉም የልብና የደም ቧንቧ ጤናን በማሻሻል እናም የሰውነት እብጠትንም ለመቀነስ አስተዋጽኦ ያደርጋሉ። አረንጓዴ ቅጠላማ አትክልቶች ዝቅተኛ የካሎሪ ይዘት ያላቸውናም በፋይበር የበለጸጉ በመሆናቸው የሰውነት ክብደትን ለመቆጣጠርም ይረዳሉ። ጤናማ የሰውነት ክብደትን መጠበቅ የደም ግፊትን ለመቆጣጠር አስፈላጊ ነው። ምክንያቱም ከመጠን በላይ የሰውነት ክብደት ለደም ግፊት ተጋላጭነትን ይጨምራል። አረንጓዴ ቅጠላማ አትክልቶች እብጠትን የመከላከል ባህሪያቶች አላቸው። ይህም በሰውነት ውስጥ የሚከሰት እብጠትን ለመቀነስ ይረዳል። አረንጓዴ ቅጠላማ አትክልቶችን መመገብ የሰውነት እብጠትን ለመቀነስና አጠቃላይ የልብ ጤናን ያሻሽላል። ሰባተኛ ነጭ ሽንኩርት ነው። ነጭ ሽንኩርት እንደ allicin ያሉ ውህዶችን በውስጡ የያዘ ሲሆን እነዚህም vasodilation እንዲካሄድ ያደርጋሉ። ይህም የደም ስሮች መስፋፋት ነው። Vasodilation የደም ስሮች ግድግዳዎችን relax ለማድረግና የደም ፍሰትን ለማሻሻል ይረዳል። ይህም የደም ግፊትን መጠን ለመቀነስ ይረዳል። ጥናቶችም እንደሚያሳዩት ነጭ ሽንኩርት የደም ግፊትን ለመቀነስ ይረዳል። ነጭ ሽንኩርት የደም ስሮችን የሚያጠቡ እናም የደም ግፊትን የሚጨምር angiotensin የተባለውን ሆርሞን መመረትን ይቀንሳሉ። በተጨማሪም የኦክሳይድ ውጥረትንና በሰውነታችሁ ላይ የሚከሰት እብጠትን ለመቀነስ ይረዳል። ሁለቱም ከደም ግፊት ጋር የተያያዙ ናቸው።
ነጭ ሽንኩርት በኮሌስትሮል መጠን ላይ በተለይም LDL ወይም ደግሞ መጥፎ ኮሌስትሮልን ለመቀነስ ይረዳል። ከፍተኛ የ LDL ኮሌስትሮል ለልብና የደም ስር ወይም ደግሞ ለ cardiovascular በሽታዎች ተጋላጭነትን ይጨምራልና ለደም ግፊት መጨመር አስተዋጽኦ ያደርጋል። የ LDL ኮሌስትሮል መጠንን በመቀነስ ነጭ ሽንኩርት የልብ ጤናን ያሻሽላል፣ እንዲሁም ጤናማ የደም ግፊትን ለመጠበቅ ይረዳል። ነጭ ሽንኩርት በሰውነት ላይ የሚከሰት እብጠትን ለመቀነስ የሚያስችል እብጠትን የመከላከል ባህሪ ስላለው ለደም ግፊትናም ለልብና የደም ቧንቧ በሽታዎች ተጋላጭነትን ይቀንሳል። በሰውነታችሁ ላይ እብጠትን በመቀነስ ነጭ ሽንኩርት አጠቃላይ የልብ ጤናን ያሻሽላልና ጤናማ የደም ግፊትን ለመጠበቅም ይረዳል። ነጭ ሽንኩርት እንደ allicin ናም ሌሎች የሰልፈር ውህዶች ባሉ አንቲኦክሲዳንቶች የበለጸገ ሲሆን ይህም የሰውነታችሁን ሴሎችን በ free radicals ከሚደርስ ጉዳት ለመከላከል ይረዳል። Free radicals ለ oxidative ውጥረት፣ ለህመምናም ለደም ግፊት አስተዋጽኦ ያደርጋሉ። ነጭ ሽንኩርትን መመገብ የ oxidative ውጥረትን ለመቀነስናም የልብና የደም ስር ወይም ደግሞ የ cardiovascular ጤንነትን ለማሻሻል ይረዳል። ስምንተኛ ደግሞ አጃ ነው። አጃ በሚሟሟ ፋይበር የበለጸገ ሲሆን ይህም የደም ግፊትን ለመቀነስ ይረዳል። የሚሟሟ ፋይበር ከምትመገቡት ምግብ ደም ውስጥ የሚቀላቀለውን የኮሌስትሮል መጠንን ለመቀነስ ይረዳል። ይህም በደም ወሳጅ ቧንቧዎች ውስጥ የደም ግፊት መጨመርን የሚያስከትለውን plaque እንዳይከማች ያደርጋል። አጃ ዝቅተኛ glycemic index ካላቸው ምግቦች ውስጥ አንዱ ነው። ይህም ማለት በደም ውስጥ ያለውን የስኳር መጠን ለመቆጣጠርናም የኢንሱሊን ምርት መጨመርን ይከላከላል። ከፍተኛ የኢንሱሊን መጠን የደም ግፊት መጨመርን ያስከትላል። ዝቅተኛ glycemic index ያላቸውን እንደ አጃ ያሉ ምግቦች መመገብ ደግሞ የደም ግፊት መጠን እንዲረጋጋ ይረዳል። አጃ እንደ beta glucan ያሉ የሰውነት እብጠትን ለመከላከል የሚረዱ ውህዶችን በውስጡ የያዘ ሲሆን የደም ስሮችን ከጉዳት ለመጠበቅናም በሰውነት ውስጥ የሚከሰት እብጠትን ለመቀነስ የሚያስችል እብጠትን የመከላከል ባህሪ አለው። ይህም የደም ግፊትን ለመቀነስናም ለደም ግፊት የመጋለጥ ዕድልን ለመቀነስ ይረዳል። አጃ የማግኒዥየም ይዘት ያለው ሲሆን የደም ግፊትን ለመቆጣጠር የሚረዳ ማዕድን ነው። ማግኒዥየም የደም ስሮችን ለማዝናናትናም የደም ፍሰትን ለማሻሻል ይረዳል። ይህም የደም ግፊትን መጠን ለመቀነስ ይረዳል። አጃ በተፈጥሮ የሶዲየምናም የ saturated ስብ ይዘቱ ዝቅተኛ ሲሆን እነዚህም ለደም ግፊት መጨመር አስተዋጽኦ ያደርጋሉ። አጃን በተመጣጠነ አመጋገብ አካል አድርጋችሁ መመገብ እነዚህን ጎጂ ንጥረ ነገሮች አወሳሰዳቸውን ለመቀነስናም አጠቃላይ የልብ ጤናን ለማሻሻልም ይረዳል። ዘጠነኛ ደግሞ ቀይ ስር ነው። ቀይ ስር የ nitrates ይዘት አለው። በሰውነታችሁ ውስጥ ወደ nitric oxide ይቀየራል። Nitric oxide ደግሞ የደም ስሮችን ለማዝናናትናም ለማስፋፋት የሚረዳ ውህድ ሲሆን ይህም የደም ዝውውርን ለማሻሻልናም የደም ግፊትንም ይቀንሳል። በ nitrates የበለጸጉ ምግቦችን እንደ ቀይ ስር ያሉ ምግቦችን መመገብ የደም ግፊትን መጠን ለመቀነስ ይረዳል። ቀይ ስር እንደ betalain ባሉ አንቲኦክሲዳንቶች የበለጸገ ሲሆን ይህም በሰውነት ውስጥ የኦክሳይድ ውጥረትናም እብጠትን ይቀንሳል። ስር የሰደደ የሰውነት እብጠትናም የኦክሳይድ ውጥረት ለደም ግፊትናም ለሌሎች የልብና የደም ቧንቧ በሽታዎች አስተዋጽኦ ያደርጋል። ቀይ ስርን በመመገብ የደም ስር ጤናን ለመጠበቅናም አጠቃላይ የልብ ጤናን ለማሻሻልም ይረዳል። ቀይ ስር የፖታሲየም ይዘት ያለው ሲሆን የደም ግፊትን ለመቆጣጠር አስተዋጽኦ የሚያደርግ ማዕድን ነው። ፖታሲየም በሰውነት ውስጥ ያለውን የሶዲየም መጠን እንዲመጣጠን ይረዳል። ይህም የደም ግፊትን ለመቀነስ ይረዳል። እንደ ቀይ ስር ያሉ በፖታሲየም የበለጸጉ ምግቦችን በአመጋገባችሁ ውስጥ ማካተት ጤናማ የደም ግፊት እንዲኖራችሁ ያደርጋል። ቀይ ስር የፋይበር ይዘት ያለው ሲሆን ይህም የምግብ መፈጨትን ለማሻሻል እናም የልብ ጤናንም ለማሻሻል ይረዳል። ፋይበር በደም ውስጥ ያለውን የስኳር መጠንና የኮሌስትሮል መጠንን ለመቆጣጠር ይረዳል። ሁለቱም የደም ግፊትን የሚያስከትሉ ችግሮች ናቸው። በአመጋገባችሁ ውስጥ ቀይ ስርን ማካተት አጠቃላይ የልብና የደም ቧንቧ ጤናን በማሻሻል የደም ግፊታችሁን መቆጣጠር እንድትችሉ ያደርጋችኋል። አስረኛ ደግሞ ሮማን ነው። ሮማን በሰውነታችን ውስጥ የሚገኙ free radical ኦችን ለማስወገድ የሚረዱትን polyphenols ናም flavonoid ን ጨምሮ የተለያዩ የአንቲኦክሲዳንቶች ይዘት አለው። እነዚህ አንቲኦክሲዳንቶች እብጠትን በመቀነስናም የ oxidative ውጥረትን በመቀነስ የደም ቧንቧን ተግባር ለማሻሻል ይረዳሉ። ይህም የደም ግፊትን ለመቆጣጠር አስፈላጊ ነው። ሮማን የፖታሲየም ይዘት ያለው ሲሆን የደም ግፊትን ለመቆጣጠር የሚረዳ ማዕድን ነው።
ፖታሲየም በሰውነት ውስጥ የሶዲየም ተጽዕኖን በማመጣጠን ጤናማ የደም ግፊት መጠን እንዲኖር በማድረግ የደም ቧንቧ ግድግዳን በማዝናናትና የልብና የደም ስር ወይም ደግሞ የ cardiovascular system ላይ ያለውን ጫና በመቀነስም ይረዳል። ሮማን በሰውነት ውስጥ የ nitrates ይዘት አለው። በሰውነታችሁ ውስጥ ወደ nitric oxide ይቀየራል። Nitric oxide የደም ስሮችን ለማስፋት፣ የደም ፍሰትን ለማሻሻል እናም የደም ግፊትንም ለመቀነስ ይረዳል። የሮማን ፍሬዎች የ nitrates ይዘታቸው ከፍተኛ ነው። እናም የሮማን ፍሬዎችን መመገብ ለጤናማ የደም ግፊት ደረጃዎች አስተዋጽኦ ያደርጋል። ስር የሰደደ እብጠት ለደም ግፊትናም ለሌሎች የልብና የደም ቧንቧ ችግሮች አስተዋጽኦ ያደርጋል። ሮማን የሰውነት እብጠትን ለመቀነስና አጠቃላይ የልብ ጤናን ለማሻሻል የሚረዱ እብጠትን በሚከላከሉ ውህዶች የበለጸገ ነው። በአመጋገባችሁ ውስጥ ሮማንን ማካተት የደም ግፊትንና ተያያዥ የጤና ችግሮችን ለመቀነስ ይረዳል። ሮማን የኮሌስትሮል መጠንን በመቀነስ የደም ውስጥ የሊፒድ ይዘትን ለማሻሻልና አጠቃላይ የልብ ጤናን ያሻሽላል። ይህም የደም ግፊትን ለመቆጣጠርና ለደም ግፊት የመጋለጥ እድልን ይቀንሳል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የደም ግፊትን ለመቆጣጠር ይረዳሉ ማለት ነው እነዚህ 10 ጤናማ ምግቦች። የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። የደም ግፊትን ለመቆጣጠር እናም ለመቀነስ የሚረዱ በርካታ መፍትሄዎችንና ምግቦችን በዚህ ቪዲዮ ላይ በስፋት ዘርዝሬ ጠቅሼላችኋለሁ ማለት ነው። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ደግሞ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። እንዳልኳችሁ ከዚህ ቪዲዮ ጋር ያልገባችሁ ነገር ካለ በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።